በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ፊልጶስ ለምን ሥልጣነ ክህነት አልሰጥም አሉ? የመጨረሻው ዘመን ካህናትስ? ይህ አቡነ ፊልጶስም ሥልጣነ ክህነትን መሾም ተወ። ጳጳስ ነው እንዳይሉት፣ በዚህም ምክንያት ክብር እንዳይሆነው፣ ለሚመጣም ትውልድ ግርግር እንዳይሆን፣ ይህንንም አውቀው ሕዝቡ ክህነትን ስራልን ይሉታል። እግዚአብሔር መርጦ የአለቃ አለቃ አድርጎ ሾሞሃልና ጳጳስና ንጉሥም ታስርና ትፈታ ቀሳውስትና ዲያቆናትን ትሾም ዘንድ ሥልጣን ሰጡህ። አባታችን ሆይ አንተ ለምን እምቢ ትላለህ? ይሉታል። እርሱም መልሶ ይህን እንዳላደርግ ሦስት ነገሮች ያስጨንቁኛል። ሕዝቡም መልሰው ምንድናቸው? ይሉታል። አንዱ ክህነትን እሰጥ ዘንድ በዚህ ሹመት የተገባው ስላልሆንኩ ነው። ሁለተኛውም አባታችን ተክለ ሃይማኖት በመንፈስ ቅዱስ ተመርተው ይህንን ቦታና ይህንን ዋሻ እስኪያገኝ ድረስ ከአንዱ ደብር ወደ አንዱ ደብር ሲዞር ነበር። ይህንንም ቦታ በዓት ባርኮ ተጋድሎውን ፈጽሞ በውስጧ ተቀብሮ በዚህ ቦታ አረፈ። ስለዚህ እርሱ ይህን የሹመት ሥራ አባ ዮሐንስ በሾመው ጊዜ ሥልጣነ ክህነትን እንዳይሰጥ እምቢ አለ። ነገር ግን በሸዋ አውራጃዎች ሲያስተምር ኖረ። ነገር ግን እኔ በዚህ ቦታ ሥልጣነ ክህነትን ብሰጥ ታላቅ የጉባኤ ቦታ ባደረጉ ነበር። ትንሹም ትልቁም መልካሙም ክፉም ሁሉ በተሰበሰበበት ነበር። ይህቺ ቦታ ክህነትን ከሚፈልጉ ሰዎች ብዛት የተነሳ በተጨነቀች ነበር። በውስጧ የሚኖሩ ቅዱሳንም ቀንና ሌሊት እረፍት አጥተው ጸሎትም የሚያደርጉበት ቦታ ባጡ ነበር። ኤልያስ የመበለትን ልጅ እንደገደለው አታውቅምን? ይህንንም ስላችሁ የገደለው ኤልያስ አይደለም። ኤልያስ በእስራኤል ፈጣሪ በእግዚአብሔር ፊት ቆሞ ከሚጸልይበት ቦታ ልጁ እየተወዛወዘ እየተጫወተ መጣ። ልጁ ከሚጫወተው ጨዋታ የተነሳ የነቢዩ ኤልያስ ሐሳብ ከሁለት ተከፈለ። የኤልያስ ልቦና ሲከፈል ባየ ጊዜ የእግዚአብሔር መልአክ ሕፃኑን በክንፉ መታው፣ ሕፃኑም ሞተ። እናቱም የእግዚአብሔር ነቢይ ሆይ ኃጢአቴን አስበህ ልጄን የገደልክብኝ፣ እኔ ካንተ ጋር ምን አለኝ አለችው። ዳግመኛም ልጁን ከሞት አስነስቶላት ደህና አድርጎ ሰጣት። ስለዚህ ሕፃናት ሲጨዋወቱ ቅዱሳን ይጸልዩ ዘንድ አይቻላቸውም። የዓለም ሰዎች ሲንጫጩ ቅዱሳን እረፍት አያገኙም፣ ብቻቸውን ካልኖሩ። ልጆቼ ሆይ እኔ በዚህ ሥልጣነ ክህነትን ብሰጥ ጽሙናን የሚወዱ ቅዱሳን በዚህ ቦታ አይኖሩም። ይህችም ቦታ ዋዛ ፈዛዛ የሚናገሩ እና ድንፋታንና የሥጋ እረፍትን የሚወዱ ሰዎች የሚኖሩባት ቦታ በሆነች ነበር። በነገሥታት ቤትና በጳጳሳት ቤት የሚኖሩ ሰዎች በሚያረጅና በሚጠፋ በብርና በወርቅ በሐር ልብስ የሚያጌጡ ትሕዝርተኞች እንደሆኑ አታውቁምን? ነቢዩ እነሱ ከኃጢአት ወደ ኃጢአት ይሄዳሉ እንዳለ ይህችን የትርህምት የጽሞናን ቦታ ከነገሥታት ከመኳንንት የተነሳ የጨዋታ የተድላ የደስታ ቦታ እንዳናደርጋት እፈራለሁ።
እውነት እውነት እላችኋለሁ በዚህ ቦታ በደብረ ሊባኖስ ያለ የዋሆችና ያለ ደጋጎች ትዕቢተኞች፣ ትዕዝርተኞች አይኖሩባትም። በንጽሕና እንደ መላእክት የሚሆኑ እንደ ባህር አሸዋ የሚበዙ ብዙ ቅዱሳን በመንፈስ ቅዱስ ይወለዱላታል፣ ይነሱላታል። የክህነትን ሥራ ሥራ እንዳላችሁ የክህነትን ሥራ ብሠራ ሥልጣነ ክህነትን ከሚፈልጉ ሰዎች የተነሳ ብዙ ጉባኤ ይሆንልኛል። እውነት እላችኋለሁ። ስለዚህ የምንኩስና ሥራ አይሰራባትም። እኔም ይሄንን እፈራለሁ። ሶስተኛም እኔ የምፈራው ልንገራችሁ። ሶስተኛም እኔ የምፈራውን ልንገራችሁ። በመጨረሻ ዘመን ደጋጎች ሰዎችን ክፉዎችና ተሳዳቢዎች የሚያደርጉ ሐሰተኞች፣ ዋዛ ፈዛዛ የሚወዱትን ደጋጎች የሚያደርጉ ሰዎች ይመጣሉ። ነቢዩም ይህንን አውቆ መልካሙን ክፉ፣ ክፉውን መልካም ለሚሉ ሰዎች ወዮላቸው እንዳለ። ዳግመኛም የሚያመሰግኗችሁ የእግራችሁን ትቢያ የሚጠርጉላችሁ አሉ አለ። ዳግመኛም በመጨረሻ ዘመን ኃጥአን በጻድቃን ይመሰላሉ፣ ጻድቃንን ኃጢአተኞች ያደርጓቸዋል። በዚያ ዘመን መምህራን አይሾሙም፣ ኃጢአተኞች መማለጃ ሰጥተው ወሬ እያቀበሉ ይሾማሉ እንጂ። ነቢዩ እንደ እባብ ክፉ ነገርን ለማድረግ ፍላጻቸውን ያሾላሉ። ደጋግ ሰዎችን በነገር ያጠፏቸው ዘንድ በእውነት ንጹሕ የሆኑትን ሰዎች አመፃን በተመላ አንደበታቸው ሹመትን ከመውደድ የተነሳ በቅናት ያጠፏቸዋል። በዚያን ዘመን መጻሕፍትን የሚያውቁ አይሾሙም። ነገር ግን የሚያመላልሱና የአገሮችን ቋንቋ የሚያውቁ ከነገሥታትና ከመኳንንት ዘንድ ሄደው ነገርን የሚሰሩ ሰውን የሚያጣሉ በአመፅ ሹመትን የሚያገኙ ብቻቸውን ዓለምን ለመግዛት የሚወዱ ይሾማሉ እንጂ ደጋጎች አይሾሙም። በሚመረጡበት ጊዜም እገሌ መጻሕፍትን ያውቃል፣ እገሌ ደግሞ የአገሮችን ቋንቋ ያውቃል፣ ሁሉም በአንድነት ሆነው ከአባታቸው ሰይጣን ጋር የአገሮችን ቋንቋ የሚያውቅ ይሾም ይላሉ። ያን ጊዜ አመፅ ይበዛል፣ ፍቅርም ትጎድላለች። መነኮሳትም ጽሞናቸውን ትህርምታቸውን ትተው እርስ በርሳቸው በመካሰስ ከዓለም ሰዎች ጋር በመካሰስ ትህርምታቸውን ትተው በሸንጎ ይውላሉ። ይልቁንም ስልጣነ ክህነትን ከዚህ ቦታ ላይ ብሰጥ ለሚመጣው ትውልድ ብዙ ጭቅጭቅ ያመጣባቸዋል። በትንሽ ሹመት የሚጣሉ ከሆነ ይልቁንም እንደዚህ ባለ ሹመት ከጭቅጭቃቸውና ሹመትን ከመውደዳቸው የተነሳ ቦታዋ በተነዋወጠች ነበር። ይህችም ቦታ የምትነዋወጥ ሆና አይደለም፣ ራሳቸው የሚታወኩና የሚነዋወጡ በከንቱ ይጠፋሉ። በአባታችን በአቡነ ተክለ ሃይማኖት ጸሎት ዛሬም ዘወትርም ለልጅ ልጅ ዘመን ከእግዚአብሔር ዘንድ ለክብር የተሰጠች ናትና ከኔ በኋላ የሚሆነውን እነሆ ነገርኳችሁ። ይህንንም አውቃችሁ በልቦናችሁ ያዙ። እነርሱም አባቴ ሆይ እግዚአብሔር ካንተ ጋር ነውና እርሱ እንዳዘዘ የተሸሸገውን ምስጢር ሁሉ አድርግ አሉት። ከዚህ በኋላ አባታችን ፊልጶስ እያስተማራቸውና እየገሰጻቸው በቃሉና በሥራውም አርያ ሆኗቸው ይልቁንም ሆኗቸው ኖረ። ወንድማቸውን ይወዱና መልካም ሥራን ይሰሩ ዘንድ ለጠላቶቻቸውም በጎ ያደርጉ ዘንድ ራብና ችግርም በሆነ ጊዜ ሲራቡ ሌሎች ግማሾቻቸው ጠግበው ሳሉ ጳውሎስ ግማሾቻቸው እየተራቡ እናንተ በልታችሁ ጠግባችኋል፣ እነሆ ሆናችኋል። ባለጠጋ ብቻችሁን ወንድማችሁን ሳትወዱ ብቻችሁንም ነግሳችኋል። ብቻችሁን ምን ይጠቅማችኋል? ወንድሙን የሚወድ እርሱ ግን ሕግን ፈጸመ። ስለዚህ እንዲህ ብሎ ያዛቸዋል። የመረጃ ምንጭ ገድለ ብፁዕ እጨጌ አቡነ ፊልጶስ ዘደብረ ሊባኖስ በ1998 ዓመተ ምህረት ከታተመው ከዕለተ ሐሙስ ላይ ያገኘሁት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ